እየተጋፉ ነው በር ላይ። እሱን አስቀድመው። Hello hello፣
Hello፣
እንዴት ነሽ?
ሰላም ነው።
ስምሽን ማን እንበል?
ስሜ እንኳን ይቆይ።
ድምፅሽ አይሰማም።
ስሜ ይቆያለች። እድሜሽስ?
ስሜ ለጊዜ ቆይ።
እድሜሽን? እሺ።
አቅም ያላት ይመስላል ዶክተር።
የመታከም በደንብ ይመስለኛል።
ድክምክም ብሏታል።
በርታ ብለሽ እስቲ ጉዳይሽን ንገሪን።
ሰው ስለተኛ እንዳልረብሽ ብዬ ነው።
ችግር የለም።
ችግርም አለው እንጂ። እሺ።
አዎ ችግር ሞልቷል። መፍትሄ የለም እንጂ።
አይዞሽ፣ አለ መፍትሄ።
ጥሩ ቦታ ነው የመጣሽ፣ ትክክለኛ ቦታ ለመፍትሄ።
ምንድን ነው?
እሱ ብዬ ነው የመጣው። ታክሲ ላይ ነው የተዋወቅነው። እኔ አይነ ስውር ነኝና።
ምንድን ነኝ?
አይነ ስውር ነኝ።
እሺ።
ታክሲ ላይ ነው የተዋወቅነው። ልጁ ጋር እንደዚህ በአንዳንድ ነገር አወራንና እንደዚህ ጓደኛ እንዳለ ባል እንዳለ ምናምን ሲጠይቀኝ የለኝም አልኩት። ከዛ ተግባባን። ከምወርድበት ቦታ ወረድኩኝ፣ እሱ ወደሚሄድበት ሄደ። ስልክ ተለዋወጥን። ከዛ በኋላ በቃ ያለሁ ስለ አንቺ ማንነት በቃ መጋባት አለብኝ አለ። አይ እንደዚህ አይነት ሁኔታ
ማለት ተገናኝታችሁ ነው ወይስ በዛኑ ቀን ግንኙነት ብቻ ነው?
በዛኑ ቀን ግንኙነት ብቻ ማለት ነው። እኔ ከቤት ከገባሁ በኋላ ደውሎ በቃ ስለ አንቺ ማንነት አውቄያለሁ መጋባት አለ።
እንዴ! በምን አወቀ?
አይ እንዲሁ ስላወራን በዛም time ስላወራን ከምወርድበት ቦታ።
አዛች ታክሲ ላይ ብቻ ባወራችኋት? ታክሲ ላይ ባወራችኋት ነው ስላንቺ ያወቀው?
አዎ አዎ። ከዛ
ታክሲው የት ነው እንዴ? ምን እስከ ደቡብ አፍሪካ ነው እንዴ ሄደው ታክሲው?
ከየት እስከ የት ነው?
እ
ብቻ የ2 ሰዓት መንገድ ይሆናል የመጣ ነው።
የ2 ሰዓት ሙሉ ታክሲ ውስጥ 2 ሰዓት።
ታክሲ ነው ታዲያ?
ከየት ወዴት ነበረ ስትሄድ የነበረው?
እሱ መግለጽ አልፈለኩም።
እሺ።
እሺ፣ ብትገልጪውም እኮ ምንም አይፈጠርም።
ብትገልጽማ እውነቱ ነው።
እሺ okay፣ የሆነውም ቀረ። እሺ፣ ታክሲ ውስጥ በ2 ሰዓት ውስጥ ያ ሁሉ አውርታችሁ በቃ አውቄያለሁና እንጋባ
ስላንቺ ያወቀ።
አዎ አዎ።
ለደውሎ እና አንቺ ምን አልሽው?
ከዛ ስለ እኔ ማንነት አላወቅም፣ አታውቅም፣ ስለ አንተ ማንነትም አላወቅኩም፣ ላውቅም አልችልም። እዚህ በኋላ ባለው ነገር ነው ተጠናንተን አውቀን እንትን የምትለኝ እንጂ አሁን ገና በገና በዚህ time ስላወራን እዛ ልትለኝ አትችልም። በነገራችን ላይ ልጅ አለኝ እኔ።
እሺ።
ከዛ ልጅ አለኝ ስለው ደነገጠ። ምን ያስደነግጣል አልኩት።
እሺ።
ኧረ አይደለም አለ። እንዴት?
ግን ቆይ አሁን ስለ አንቺ አውቃለሁ ብሎ ነበረ።
ይሄን
አዎ
ይሄንን እንኳን ትልቁን ነገር ሳያውቅ ነው እንደሚያውቀው?
ካላወቀ።
አዎ። ከዛ ማወቅ የሚባለው ቢያንስ ስር መሰረቱን ስለ እኔ ማንነት አንተ ማንነት ውስጡን ስታውቅ ነው እንጂ እንዲህ ላይ በላይ ያወራው ነገር ማወቅ አይባልም ብዬ ማንነቴን ገልጬ ስነግረው ብሎ ደነገጠ። ምን ያስደነግጣል አልኩት። አትመስይም አለ። ለመምሰል ግንባሬ ላይ ለጥፌ መሄድ የለብኝም አልኩት።
እሺ።
ከዛ በኋላ ይሄማ ቤተሰብ ይቆጣል አለ። ምን አልኩት? ቤተሰብ ይቆጣል አለ ነው አልኩት።
እሺ።
ሲጀመር እኮ አስተሳሰብም አመለካከትም ችግር አለበትም። ሲጀመር ገና ታክሲ ላይ ታውቀን ያወራነው።
ቆይ አሁን ግን ቆይ ያልገባኝ ገጠመኝ ነው አሁን እየነገርሽን ያለሽ ነው ወይስ አሁን የተፈጠረ ነገር አለ?
ኧረ አሁን ከዛ በኋላ ይሄ ከእንትን ካለ በኋላ ማለት ነው process ኡን ከጨረስነው በኋላ ነው የተውኩት። በቃ ከዚህ በኋላ እንዳትደውል እኔም አልደውልም ብዬ ታውኩት።
እሺ። አዎ።
ከዛ ቆይቶ ደወለ ከ2 ወር ከ3 ወር በኋላ ማለት ነው።
እሺ።
ከዛ ሲደውል አወራን። ከባለፈው እንዲህ እንዲህ ስላልክ አሁን ምን አዲስ ነገር አለ እንደዚህ የምትል ስለው በቃ ትክክል ነሽ አስተሳሰቤን ቀይሬያለሁ ምናምን ምናምን አለ እና ዙረን አብረን እንሁን አለ። አንደኛ በነገርኩህ ጉዳይ አምነህ፣ ሲቀጥል አይነ ስውር ስለሆንኩም ቤተሰብ ወይ ጓደኛ ወይ ያን ነገር እንኳን እሷን አግብተህ ጤነኛ ሰው አይን ያለው ማግባት ያለብህ ብትባል እንኳን ብዬ በቃ ሁሉ ነገር አምኜው አምኖ ነገር ሁሉ እንትን ብለን በቃ እንደዋወል ጀመርንና መሀል ላይ
ግን ቆይ ላቋርጥሽና ግን ላቋርጥሽና አንቺ መጀመሪያ ምን ብለሽው ነበረ? ለመጋባት ገና እኔ እናንተ ምንም ስለ አንተ አላቅም ስለ እኔ አላቅም ብየው ነበር አልሽ። አሁን ምን ገና ሳትተዋወቁ እንዴት እንደዚህ አይነት ነገር ውስጥ ትገቢያለሽ? ማለቴ ያን ሁሉ ነገር ትተሽ ሌሎች መስፈርቶች ከዛ በኋላ ሊጠየቁ የሚገባቸውን መስፈርቶች እየጠየቅሽው ነው ያለሽው። ቤተሰብ እንዲህ ማለት አለበት፣ እንዲህ ማመን አለበት እያልሽው ነው። ገና መች ተዋወቃችሁና በአግባቡ?
እኮ እዛ በኋላማ እሱና እኔ ተገናኝተን አውርተንበት ከዛ ቤተሰብ ጠይቆ ከዛ በኋላ ያለውን ነገር ሂደት ተነጋግረናል።
እሺ።
እሱን process ጨርሼ እሺ ብሎ አምኖ ምናምን በረሃ ነው የሚሰራና ወደ ከተማ ሲመጣ አይደውልም። ከዛ እኔ አጋጣሚ ስደውል ይሰራል። ከዛ በኋላ ከተማ ሲመጣ እንኳን ለምን አትደውልም ስለው አሞኝ አለ። የወፌ ስላመመኝ ምናምን ሲል ያለውን ነገር ነገርኩት። እዚህ ቦታ ሂድ ምናምን ብዬ ግን በቃ አላደ መጀመሪያውን እንደደወለ ሰሞን እንደመናፈቅ ነገር ጀመረኝ። እኔ ከዛ ውይ እንደው ጌታዬ እባክህ አደራህ እንደ አይነት ነገር ገና ሳይጀመር እንትን ማለት የለብኝም ብዬ ራሴን ወስኜ አጽናንቼ ግን እንደ ድሮ አይደለም። ከተማ ሲመጣ አይደውልም። ደውዬ ሳወራውም እንትን አይልም እና የእናንተ ግንኙነት እንዴት ነው? በባለፈው እንዲህ እንዲህ ብለህ ነበር፣ አሁን ላይ ከተማ ስትመጣ አትደውልም። እንደገናም ጥሩ አይነት ስሜት ላይ አይደለህም። ዝም ብዬ ሳወራህ ራሱ ሳይኮሎጂ ስረዳ ደስ ያለህ አይመስልም እና ይኸው ከሆነ ይቀጥል፣ ማይሆን ከሆነ ችግር የለውም እናቋርጥ አልኩት። እዛ ኧረ እኔ በቃሌ የጸናሁ ነኝ ምናምን አለ።
በአካል ግን ትገናኛላችሁ?
አይ አላገኘሁም፣ በስልክ ነው። አንድ የዛኔ ብቻ ነው ያገኘሁት።
በታክሲ ብቻ?
አዎ በታክሲ የዛኔ ነው ያገኘሁት። ከዛ በስልክ ነው።
አሀ ግን ከዛ በኋላ በአካል ተገናኝተን ተማመንን አላልሽም እንዴ ቅድም?
ኧረ አላልኩህም። በአካል ተገናኝተን ቆይ ስማ፣ በአካል ተገናኝተን ለቤተሰብ ተናግረህ ከዛ በኋላ ነው ነገሩን ከሱ ጋር ተገናኝተን ለቤተሰብ እንትን ማለት እንዳለበት እንትን ያልኩ የተነጋገርነው እንጂ የዛኔ እንትን አልተገናኘንም
እሺ ግን እንዴት ነው? ቆይ አሁን እኮ ያንቺ ነገር እሺ አዎ ግን ቆይ አንድ ነገር አሁን እኮ ያንቺ ነገር ግራ ያጋባል። አብሮ አንድ ከተማ ውስጥ ሆኖ ሊያገኝሽ
አይደለም። እሱ ቋራ ነው፣ እኔ ያለው ደግሞ እዚህ ነው።
አይ እኮ ግን አንቺ ያለሽበት ቦታ እኮ ይመጣል አይደል እንዴ?
ቦታውን መጥቀስ ስላልፈለግኩ ነው።
አይደል
ጎን ይመጣል።
እኮ ታዲያ እየመጣ ሊያገኝሽ ያልፈለገን ሰው
ኧረ እዚህ አልመጣም። እሱ ያለ ቋራ ነው፣ እኔ ያለሁኝ እዚህ ነው ያለሁና አይመጣም ወደዚህ። ከቋራ ወደ በረሃ፣ ከበረሃ ወደ ቋራ ነው የሚመጣ እሱ።
እሺ እሺ አሁን ስለዚህ ምንድን ነው አሁን መጨረሻው እያልሽ ያለሽው?
እኔ አሁን ግራ ገባኝ። ወይ ቋራ ወደ ከተማ ሲመጣ አይደውልም። እንደዚህ ጠይቀው ደግሞ አይ በቃ እንገናኛለን ምናምን ምናምን እያለ ጊዜ ፈጀና ሌላ ሰው እንደዚህ የጠየቀኝ ስለሆነ ለመወሰን ተቸገርኩ። እኔ ቃሌን ማጠፌ ከበደኝ። እሱም የሆነ ነገር ብሎኝ ግን ከተማ ሲመጣ አይደውልም። ብቻ ያለው ነገር
ይሄኛው አሁን የጠየቀሽስ የት ነው የምታውቂው?
እሱ እዚህ ነው፣ ሀገር ቤት ነው።
ትገናኛላችሁ ከእሱ ጋር?
አዎ ያው በስልክም በአካል እንደዚህ ወሬ ካልሆነ።
አዎ ማለት የአንቺ ነገር አዎ ቅድም በደንብ ሳንተዋወቅ ምናምን በደንብ ስለሱ ሳላውቅ ስለኔ ሳያውቅ ወደዚህ ያን ነገር ውስጥ እንዴት ይገባል ብለሽ በጣም ስሜት የሚሰጥ ነገር ስታወሪ ቆይተሽ አሁን ደግሞ ገና ለገና የጠየቀ ስላለ ብለሽ ወደ ሌላ ደግሞ ፊትሽን ለማዞር ትፈልጊያለሽ።
ተጋባ ነው ዶክተር።
አይ ፊቴን ለማዞር አይደለም፣ ፊቴን ለማዞር እንኳን
ስለዚህ በቃ አሁን እኮ አሁን መሰለሽ ይሄኛውን ቀድሞ አሁን አብሮሽ ያለውን ይሄ አላገኘውም ያልሽውን ፍቅረኛሽን በቃ ደውለሽ መገናኘት አለብን ያለሁበት ና እና በአካል እንገናኝ በይው። በአካል ለመገናኘት ፍላጎት ካለው ከዛ በአካል ታወራላችሁ ተገናኝታችሁ። በስልክ የሚሆን አይደለም ይሄ ትዳር አይደል እንዴ?
አዎ
እኮ በቃ ይምጣና እንደዛ ያደርጋል። ካልሆነ ደግሞ ትተይዋለሽ። እና ደግሞ እሱን ስለተውሹ ያኛው የጠየቀሽ ጋር ደግሞ ትገቢያለሽ ማለት አይደለም።
ኧረ አልገባም። እዚህኛው አልፈልግም። እዚህኛውን እንኳን ያው ሳይኮሎጂ እንዳይጎዳ ብዙ ነገር ስለሚል ነው።
አዎ አዎ። ግን አሁን ሁኔታሽን ሳየው አሁን ትንሽ ብናወራሽ እዛ አሁን የዚህኛው ካልሆነ ያኛውን በቃ ቀጥታ ሄጄ ላግባዋ የምትይ ይመስለኛል።
ይህ አይደለም።
አይ የምትይው ራሱ የተገጫጨ ስለሆነ ነው። በይ ደህና እደሪ። እሺ
ለማንኛውም ደህና ደሪ።
በልቻው።
ቻው። እሺ ግቡ ግቡ ግቡ። እሺ እድሜያቸው 18 ያለፋቸው መሆን አለባቸው ሁሉም።
ግዴታ ነው፣ ግዴታ ነው።
አዎ በር ላይ መተራመሶች እንዳይኖሩ።
አዎ።
የገባ ሰው አለ መሰለኝ። Hello፣ ጤና ይስጥልን።
Hello፣ አብሮኝ እንዴት አመሻችሁ?
አለን ደህና። ማን እንበል? ስምና እድሜ?
ቤቱ እባላለሁ ከአዲስ አበባ፣ 25 አመቴ ነው።
ስንት?
25።
እሺ ቀጥይ።
የሆነ ልጅ ነበረ። አሁን ላይ ያው normally ጓደኛዬ ነው። የእሱም የኔም ጓደኛ ነበር ያስተዋወቀን
እሺ
እና 2 አመት ምናምን ከዛ በላይ ሆኖናል ከተዋወቅን። በፊት ያው እንደ ጓደኛ ነበረ ቅርርባችን፣ ሌላ ነገር አልነበረንም። አሁን ላይ ግን የሆነ ሳየው ምናምን እኔ የምመኘው አይነት ወንድ ነው።
ከ2 ዓመት በኋላ ነው የታየሽ ይሄ ነገር ማለቴ።
ማለት ያው ጥሩ ልጅ እንደሆነ ምናምን አስባለሁ። በፊትም ያው የዛኔ ስንገናኝ እኔ ለግንኙነት የሚሆን አይነት mood ላይ አልነበርኩም እና ያንን የማሰቢያ ጊዜ አልነበረም።
እሺ ከዛ ምን ሆነ ታዲያ?
አሁን ላይ እኔ ለሱ ጥሩ ስሜት ነው ያለኝ። የሆነ ጓደኛዬ ፍቅረኛዬ ቢሆን ብዬ የማስበው የምመኘው አይነት ሰው ነው እና የእሱን ስሜት ደግሞ ማወቅ አልቻልኩም። ስንገናኝ ምናምን እናወራለን፣ ስለ ትዳር፣ ስለ ግንኙነት ምናምን እናወራለን። ግን
ምንድን ነው የምታወሩት?
የሆነ ሰዓት አውጥቶ እንትን የሚል አይነት አይደለም።
ማለት ለምሳሌ አሁን ስለ ግንኙነት ምን ታወራላችሁ?
አሁን በአሁን ጊዜ የሚፈጠር ብዙ ሰዎች ይገናኛሉ፣ ይለያያሉ፣ እንደዚህ cheat ይደረጋል ምናምን ስለ ቤተሰቦቹ ምናምን ነገር
መጥፎ መጥፎውን ነው የምታወሩት። ይለያያል፣ cheat ይደራረጋል፣ እንደዚህ።
ማለት በቃ ስላለው ነገር ነው የምናወራው።
እሺ እሱ ፍቅረኛ የለውም አይደል?
አዎ የለም።
አዎ። ምን ይላል ታዲያ ይሄ ሲወራ ምን ይላል?
እንዴት ነው ሰውን አምኖ እንደዚህ የሚገባው? ፈጣሪንም እጠይቃለሁ ብዙ ጊዜ ምናምን ይላል እና አላቅም ሲያወራ እንትን ሲል ሲሰማኝ እንደሚሰማኝ እኔ የሆነ እንደኔ አይነት ሰው እኮ ቢያገኝ ጥሩ ነው ብዬ አስባለሁ። እኔ ግን የእሱን ስሜት ምንም ላውቅ አልቻልኩም።
አዎ። ስለዚህ አሁን ስሜቱ እንዴት ልወቅ ነው። በጣም ቀላል እኮ ነው ይሄ በጣም።
እሺ።
እስቲ አፈንደው አፈንደው።
አይ ማለቴ አሁን ያላችሁ ግንኙነት አለ፣ ብቻችሁን ነው የምትገናኙት አይደል? ሻይ ቡና ትላላችሁ። ስለዚህ በጣም ተቀራርባችኋል። ይህን መቀራረብ ደረጃውን ከፍ ምልክት ነው የምታሳዩ ማለት ነው። እስካሁን እንዲሁ ተራ ጓደኛሞች ነበራችሁ። ከዚህ በኋላ ግን ከዛ ያለፈ ነገር እንደምትፈልጊ የሚያሳይ ምልክት ትሰጪዋለሽ።
ባለፈው ራሱ የገና ጊዜ የበዓል ዕለት ደውዬለት ምናምን ስጦታ አዘጋጅቼልህ ነበረ ስንገናኝ ምናምን ነው።
እሺ ምን አለ?
በነጋታው ተገናኘን። ስንገናኝ እሱን ስጦታ ይዞልኝ መጣ ምናምን በጣም ደስ ብሎኝ ነበረ። ያው እሱም ደስተኛ
በጣም ጥሩ።
ጥሩ እየሄዳችሁ እኮ ነው።
የሆነ ይመስላል።
በጣም ጥሩ።
አዎ አሁን ይሄ ጥሩ ነው። አንድ ምልክት ነው፣ ግን በዚህ ብቻ የሚቆም አይደለም። አሁን አንዱ በጣም ቀላሉ ምልክት የምታወሩትን ነገር ይሄ መገናኘቱን መጨመር ነው። የስልኩን ራሱ አሁን በየቀኑ ታወራላችሁ በስልክ አይደል?
በየቀኑ አናወራም፣ ግን ያው እንደዋወላለን አልፎ አልፎ።
እኮ አዎ፣ አልፎ አልፎ ሳይሆን አሁን በየቀኑ አሁን ስትደውይለት ስታወሩ ምን ፈልጋ ነው እንደዚህ ማለት ዝም ብሎ በጤና አይደለም የሚል ነገር ይገባዋል።
ጨመር።
ደግሞ ወንዶች ትንሽ ነገር ነው ያው ትንሽ ምልክት ከተሰጠን አንድ ስንዝር ሲሰጠን አንድ ጋት የምንሄደው እኛ ነን፣ እንደዛ ይባላል።
እሱ ይደውላል።
ስለዚህ ይሄንን አንቺ ነሽ የምታሳዪው። እና ደግሞ አሁን በተደጋጋሚ መደዋወል ትጀምሩና ከዛ ደግሞ ሰዓቱን የመደዋወሉን ሰዓት ደግሞ ገፋ ታደርጊዋለሽ። ማታ ላይ 4 ሰዓት ለአራት ሩብ ጉዳይ ስንት ሰዓት ነው እሱ የሚተኛው?
እኔ እንጃ ምሽት ላይ እንደዚህ እናወራም ብዙ ጊዜ።
እኮ ግን አሀ በአካል ስትገናኙ እኮ እንዴት ነበር እንዴ በጊዜ ተኛ እንዴ ትላንት ስንት ሰዓት ተኛ እንደዚህ እኮ ይባላል። ጓደኝነት እኮ እንደዚህ ነው አይደል? በደንብ የምትተዋወቁት።
ብዙ ጊዜ ያው በጊዜ ነው የሚተኛው። ከስራ 12 ሰዓት ምናምን ይገባል።
አዎ
ብዙም አይቆይም።
አዎ እንግዲህ ብዙም አይቆይ
ኳስ ምናምን ካለ ኳስ ያያል።
ምን ያህል
ኳስ ካለ ያያል እንጂ ብዙም አይቆይም።
አዎ እኮ ስለ ኳስ ደግሞ የበለጠ ትጠይቂዋለሽ። ትላንት እንዴት ሆኑ እንደዚህ እያልሽ በቃ የበለጠ ከሱ ጋር የሚያቀራርብሽን ነገር ታደርጊያለሽ። ስታወሩ ምን ስትሉ ሲቀጥል ነገሩ መጨረሻ ላይ ሳታስቢው ፍቅረኛሞች ሆናችሁ ትገኛላችሁ ማለት ነው።
ጠብ ተባብላችሁ
እሺ
እ?
እሺ፣ አመሰግናለሁ።
አዎ።
አንድ ጥያቄ ግን ልጠይቅ።
ከዚሁ ጋር የተያያዘ ነው።
አይ ጊዜ ጠፍታ ነው።
አይ በቃ አለች፣ ትመጣለች፣ ትመጣለች።
ደህና ነሽ? ጠፋች። እሺ፣ አመሰግናለሁ በጣም ፕሮግራማችሁ በጣም ቆንጆ ነው።
እሺ እሺ፣ እናመሰግናለን ቢቱ፣ ደህና ሁኚ።
ሰላም ደሩ።
እሺ፣ ደህና ደሪ።
ግቡ እስቲ ግቡ ግቡ ግቡ።
Hello።
Hello፣
Hello፣
ጤና ይስጥልን። ገብተሃል። ማን እንበል?
አስፈሪ ነው።
ሙስጠፋ እባላለሁ።
ሙሰማ። እድሜ?
እድሜ 21።
እስቲ ጉዳይን ንገረን።
አይሰማም?
ይሰማል። ጉዳይን ንገረን።
ሙስጠፋ እባላለሁ። እድሜ 21።
እሺ ቀጥል ሙስጠፋ፣
21።
ቀጥል ቀጥል።
ሌላ ጉዳይ የለም እንዴ ሙስጠፋ?
እድሜው ሊነግረን ነው መሰለኝ።
ከስምና ከእድሜ ውጪ? እሺ፣ አይ እየሰማንህ ነው፣ ንገረን።
ቀጥል ቀጥል።
አዎ።
ገብረ ጉራቻ አካባቢ ከታገቱ ተማሪዎች ውስጥ 16ቱ ገንዘብ ከፍለው መለቀቃቸው ተሰምተዋል። የመንግስት የጋራ መኖሪያ ቤት ወይም የኮንዶሚኒየም ቤት ከተመዘገቡ 19 ዓመታትን ያስቆጠሩ ተመዝጋቢ ነዋሪዎች ተስፋ ቆርጠናል አሉ። የኢህአፓ ዋና ጸሐፊ ከፓርቲው መልቀቃቸውን ተናገሩ። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ዋና ጸሐፊ ደስታ ጥላሁን ከፓርቲው መልቀቃቸውን በደብዳቤ አረጋግጠዋል። ከውጪ በናይጄሪያ በተቃውሞ ሰልፍ ወቅት የሩሲያን ሰንደቅ ዓላማ ሲያውለበልቡ ነበር የተባሉ 40 ያህል ሰዎች ተይዘው መታሰራቸው ተሰምተዋል። እናደርሳችኋለን። ከ800,000 በላይ ዩክሬናውያን የግዳጅ ወታደራዊ ምልመላውን ሽሽት ተደብቀው እንደሚኖሩ ተነግሯል። ምልመላውን የሚያደርጉት ወታደራዊና ፖለቲካዊ አመራሮች በዓመት እስከ 2 ቢሊዮን ዶላር ጉቦ እንደሚቀበሉ ተነግሯል። በትንታኔ እንመለከተዋለን። ገብረ ጉራቻ አካባቢ ከታገቱት ተማሪዎች ውስጥ 16ቱ ገንዘብ ከፍለው መለቀቃቸው ተሰምቷል። ከአዲስ አበባ በስተሰሜን በቅርብ ርቀት ላይ በምትገኘው ገብረ ጉራቻ አካባቢ በታጣቂዎች ታግተው ከሚገኙ ተማሪዎች መካከል ባለፉት ቀናት 16ቱ ገንዘብ ከፍለው መለቀቃቸው ተሰምቷል። በዚህም በታጋቾቹ ላይ ግርፋት፣ ድብደባ እንዲሁም ጾታዊ ጥቃት መፈጸሙን የተማሪዎችን እንግልት ከቤተሰብ የተማሪዎችን እገታ ከቤተሰብ ጋር ሆነው በቅርበት እየተከታተሉ ያሉ ምንጮች ለቢቢሲ ገልጸዋል። ሰኔ ወር መጨረሻ ላይ በሕዝብ ተወካዮች ምክር ቤት ሰኔ ወር መጨረሻ ላይ በሕዝብ ተመላላሽ አውቶቡሶች ወደ አዲስ አበባ ሲጓዙ በኦሮሚያ ክልል ገብረ ጉራቻ አካባቢ የታገቱት የደባርቅ ዩኒቨርሲቲ ተማሪዎች በእገታ ስር አንድ ወር አልፏቸዋል። ከ100 በላይ ተማሪዎች ሰኔ 26 2016 ዓ.ም ከአማራ ክልል ተነስተው ወደ ዋና ከተማዋ በመጓዝ ላይ እያሉ በጓጽዮንና ቱሉ ሚልኪ መካከል በታጣቂዎች መታገታቸው ይታወሳል።
ምንም እንኳ መንግስት ወሰድኩት ባለው እርምጃ ተማሪዎቹን መልቀቁን ቢናገርም ተማሪዎቹን ማስለቀቁን ቢናገርም ተማሪዎቹ እንዳልተለቀቁና የማስለቀቂያ ገንዘብ እንደተጠየቀባቸው የማስለቀቂያ ገንዘብ እየተጠየቀባቸው እንደሆነ ተነግሯል። ባለፈው ሳምንትም በእገታ ስር ከሚገኙ ተማሪዎች መካከልም 16 የሚሆኑ በመቶ ሺዎች የሚቆጠሩ የማስለቀቂያ ገንዘብ ከፍለው መለቀቃቸውን ለጉዳዩ ቅርበት ያላቸው ምንጮች ለቢቢሲ ተናግረዋል። ባለፈው ረቡዕ ሐምሌ 24 ቀን 2016 ዓ.ም ከ100,000 እስከ 500,000 ብር የከፈሉ 11 ተማሪዎች መለቀቃቸውን ለደህንነታቸው ሲሉ ስማቸው እንዲጠቀስ ያልፈቀዱ ሁለት የተለቀቁ ተማሪ ቤተሰቦች ተናግረዋል። የተለቀቁት ተማሪዎች 9 ሴቶችና 2 ወንዶች መሆናቸውን የተነገረ ሲሆን የማስለቀቂያ የተለያዩ መጠን ያለው ገንዘብ በቤተሰብ ስሙን መጥቀስ ባልፈለጉት ባንክ በኩል አስተላልፈው ልጆቻቸውን ማስለቀቃቸውን ገልጸዋል። በእገታው ስር የቆዩት ተማሪዎች በፍርሃትና በሰቆቃ ውስጥ በመሆናቸው ምንም ነገር ለመናገር ፈቃደኛ አለመሆናቸውን ቤተሰቦቻቸው ጠቅሰው ክፍያው ከተፈጸመ በኋላ ታግተው ከነበረበት ገጠራማ አካባቢ ለሰዓታት በእግር ተጉዘው ሌሊት ቱሉ ሚልኪ ከተማ አካባቢ መድረሳቸው ተነግሯል። አንድ የታጋች ተማሪ ቤተሰብ ታጣቂዎቹ በተማሪዎቹ ፊት ሁለት ሰዎችን መግደላቸውን እያለቀሱ ተናግረዋል ብሏል ቢቢሲም። ከዚህ በተጨማሪም ሐሙስ ሐምሌ 25 ቀን 2016 ዓ.ም ተጨማሪ አምስት ሰዎች ማለትም አራት ተማሪዎችና አንድ ተማሪ ያልሆኑ መንገደኛ የማስለቀቂያ ገንዘብ ከፍለው እንደተለቀቁ ምንጮች ገልጸዋል። እንዲሁም ሰኞ ጠዋት ሐምሌ 29 ደግሞ ሌላ አንድ ተማሪ በተመሳሳይ የማስለቀቂያ ገንዘብ በመክፈል ተለቆ አዲስ አበባ መግባቱን አረጋግጧል። አንድ ወር የሆነውን ተማሪዎቹ እገታ ከቤተሰቦቹ ጋር አንድ ወር የሆነውን ተማሪዎቹ እገታ ከቤተሰብ ጋር ሆነው በቅርበት እየተከታተሉ ያሉ ምንጮች እንዳሉት በታጋቾቹ ላይ ግርፋት፣ ድብደባ እንዲሁም ጾታዊ ጥቃት ተፈጽሞባቸዋል። መንግስት የጋራ መኖሪያ ቤት ወይም የኮንዶሚኒየም ቤት በመንግስት የጋራ መኖሪያ ቤት ወይም የኮንዶሚኒየም ቤት ከተመዘገቡ 19 ዓመታትን ያስቆጠሩ ነዋሪዎች ተስፋ ቆርጠናል ብለዋል። በአዲስ አበባ የነዋሪውን የቤት ችግር ለመፍታት በሚል መንግስት የጋራ መኖሪያ ቤት ወይም የኮንዶሚኒየም ቤት ምዝገባን በ1997 እና በ2005 ያደረገ ሲሆን እጣው የመዘገባቸው ነዋሪዎች ተስፋ ቆርጠናል ሲሉ ገልጸዋል። ከተመዘገቡ 19ና 11 ዓመታት እንዳለፋቸው ለአሃዱ የተናገሩት ተመዝጋቢዎች ከወደ መንግስትም ምንም አይነት መረጃ እየወጣ ለመሆኑ ጥያቄ ፈጥሮብናል ብለዋል። የሚመለከተው አካል በአፋጣኝ ምላሽ ይስጠን የሚሉት ተመዝጋቢዎቹ በመንግስት በኩል ቅድሚያ እየተሰጣቸው ያሉ ችግሮች እየተሰጣቸው ያሉ ነገሮች ተመዝጋቢዎቹ ያሉበትን ነባራዊ ሁኔታ ከግንዛቤ ያስገባ አይደለም ሲሉም ተናግረዋል። ለአብነትም ከወራት በፊት የአዲስ አበባ ቤቶች ኮርፖሬሽን 3000 የሚሆኑ ቤቶችን በመገንባት ለሽያጭ ማቅረቡን በማስታወስ ለምን እንዲህ ይደረጋል የሚል ጥያቄ ብናቀርብም ሰሚ አልነበረንም ብለዋል። ኮርፖሬሽኑም አትቆጥቡ ያለ አካል የለም ኮርፖሬሽኑም አትቆጥቡ ያለ አካል የለም ከመንግስት በሚቆጥበው አቅጣጫ ኮርፖሬሽኑ አትቆጥቡ ያለ አካል የለም፣ ከመንግስት በተቀመጠው አቅጣጫ መሰረት ግንባታዎች ኮርፖሬሽኑ አትቆጥቡ ያለ አካል የለም፣ ከመንግስት በተቀመጠው አቅጣጫ መሰረት ግንባታዎች እየተካሄዱ ነው ብሏል። ለኮንዶሚኒየም ቤት ፈላጊ ተመዝጋቢዎች የት ቦታ ምን እየተሰራ እንደሆነ መግለጽ ከተቻለ በሚል ለቀረበው ጥያቄ እየተሰራ መሆኑን መግለጽ በቂ ነው የሚል ምላሽ ሰጥቷል። 2 አስርት ዓመታትን ሊደፍን ጥቂት ወራት የቀረው ተመዝጋቢ ለሌሎች ዓመታት በትዕግስት እንዲጠብቅም ተገልጾላቸዋል። የኢህአፓ ዋና ጸሐፊ ከፓርቲው መልቀቃቸው ተናገሩ። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ዋና ጸሐፊ ደስታ ጥላሁን ከፓርቲው መልቀቃቸውን በደብዳቤ አረጋግጠዋል። ላለፉት 3 ዓመታት ከአባልነት እስከ ስራ አስፈጻሚነት ድረስ በተለያዩ የኃላፊነት ስራዎች ማገልገላቸውን ያስታወሱት ደስታ ጥላሁን በይፋ መልቀቃቸውን ገልጸዋል። ለመልቀቃቸው ዋነኛ ምክንያቱ ደግሞ በእነዚህ ዓመታት ድርጅቱን ሊያዘምኑና ዘመኑን የሚመጥኑ ቁመና እንዲኖረው ለማስቻል የተለያዩ ሀሳቦችን ብሰነዝርም አባላቱ ከቁም ነገር ወስደው ተግባራዊ ማድረግ ባለመቻላቸው ነው ብለዋል። በዚህም ድርጅቱ መልቀቃቸውን ለብሔራዊ ምርጫ ቦርድና ለፖለቲካ ፓርቲዎች የጋራ ምክር ቤት ግልባጭ ባደረጉትና ፊርማቸው ባረፈበት ደብዳቤ አሳውቀዋል። ወደ ውጪ ስናመራ በናይጄሪያ በተቃውሞ ሰልፍ ወቅት የሩሲያን ሰንደቅ ዓላማ ሲያውለበልቡ ነበር የተባሉ 40 ያህል ሰዎች ተይዘው መታሰራቸው ተሰምቷል። በሀገሪቱ የኑሮ ውድነቱን አልቻልነውም ያሉ ዜጎች በተለያዩ የሀገሪቱ ከተሞች የተቃውሞ ሰልፍ ሲያደርጉ መሰንበታቸው ይታወሳል። በሰልፎቹ ላይ የሩሲያን ሰንደቅ ዓላማ የያዙ ናይጄሪያውያን ተስተውለዋል የተባለ ሲሆን ከመካከላቸውም 40 ያህሉ ተይዘው ሲታሰሩ ይዘዋቸው የነበሩ የውጭ ሀገራት ሰንደቅ ዓላማዎችን እንደተቀሙም ጠቅሰዋል። የሀገሪቱ የበላይ ጦር በናይጄሪያውያን ሰልፍ ላይ የውጭ ሀገራትን ሰንደቅ ዓላማ ማውለብለብ ከሀገር ክህደት ይቆጠራል ማለታቸውም ተሰምቷል። ፕሬዝዳንት ቦላ ቲኑቡ ከግጭ